አርጀንቲና በ1990ዎቹ ለዓለም እግር ኳስ ካስተዋወቀቻቸው ተጫዋቾቿ መካከል አንዱ እርሱ ነው። በፊት መስመር አጥቂነቱ፣ በግዙፍ ሰውነቱ፣ በፈጣን ሹቶቹ የሚታወቀው ድንቁ የፊት መስመር ተጫዋች አቤል ኤድዋርድ ባልቦ። ዛሬ ስለዚህ ተጫዋች የምታውቁትን ታሪክ ላስታውሳችሁ ወደድኩኝ። ከገብርኤል ኦማር ባቲስቱታ ጋር በመጣመር ለአልባሴቴዎቹ የአርጀንቲና ብሔራዊ ቡድን ትልቅ ገድልን ሰርቷል። ከእግር ኳስ ከተሰናበተ በኋላም የሚቆራረጠውና የማይረጋለት የአሰልጣኝ ሕይወትንም አሳልፏል። በጣሊያኑ ራይ ሬዲዮ የእግር ኳስ commentator በመሆንም አገልግሏል። አቤል ኤድዋርድ ባልቦና የእግር ኳስ ሕይወቱን በወፍ በረር እነሆ። ኢምፓልሜ ቪላ ኮንስትራክሽን ሳንታፌ ላይ የተወለደው የተጫዋች የትውልድ ቀኑ ሰኔ 1 ቀን 1966 እንደሆነ መዝገቡ ያሳያል። እግር ኳስን በክለብ ደረጃ በተለያዩ ቡድኖች ተጫውቶ ማሳለፍ ችሏል። አቤል ባልቦ ኒውዌልስ ኦልድ ቦይስ የመጀመሪያ ክለቡ ነው። በ1987-88 የውድድር ዘመን እዛ ተጫወተም። በአንዴው ወደ ታላቁ ሪቨር ፕሌት ተሸጋገረም። ለአንድ የውድድር ዘመን በ1988-89 እዛ ተጫወተም። ወደ ጣሊያኑ ዩዲኒዜ ከማቅናቱ አስቀድሞ ጥሩ የሚባል ጊዜን በዛ ክለብ አሳለፈም። ዩዲኔዎች ወደዱት። የዩዲኔ ከተማ ተሳታፊው ክለብ ኡዲኒዜ አጥቂ በፈለገ ጊዜ አቤል ባልቦ ጎል አስቆጣሪ፣ የጭንቅ ቀን የቁርጥ ቀን ልጃቸው ሆኖ ተከሰተም። 1989 አንድ ብሎ የጀመረው ትውውቃቸው እስከ 1993 ለ4 ዓመታት ዘለቀ። ክቡራትና ክቡራን አድማጮቼ፣ ይህ የአቤል ባልቦ የመጀመሪያው የአውሮፓ ቆይታ ለ4 ዓመታት የዘለቀ ሆነ። በዩዲን ከተማ ከዩዲኒዜ ቡድን ጋር 134 ጨዋታዎች ላይ የተሰለፈው አቤል ባልቦ 66 ጎሎችን አስቆጠረም። በዩዲኒዜ ድንቅ ስራን ሲሰራ የተመለከተ የዋና ከተማው ክለብ ሮማ የአቤል ባልቦን ቅጥር ፈለገ። ወደ ጣሊያኑ ሮማ የገባው ተጫዋች በሮማ ቆይታው የነበረው ለ5 ዓመታት ነው። 5 ዓመታት በ146 ጨዋታ 78 ጎሎችን አስቆጥሮ ትልቅ ስምን መትከል ቻለም። ከሮማ ወደ ፓርማ፣ ከፓርማ ወደ ላቪዮላዎቹ ፊዮረንቲና ቀና። ወደ ፊዮረንቲና ያደረገው ጉዞም የቀድሞ የብሔራዊ ቡድን አጋሩ የጋብርኤል ኦማር ባቲስቱታ ክለብ መሆኑን ተከትሎ ነው። ነገር ግን በጎርጎሮሳውያኑ ሚሊኒየም 1.75 ቢሊዮን የጣሊያን ሊሬ ከፍሎ ሮማ በድጋሚ የ2 ዓመት ውል አስፈረመው። ከግብር በፊት 1.7 ቢሊዮን ሊሬ መክፈሉ እንደሆነ ተነገረ። ይህ የአቤል ባልቦ የጣሊያንና የእግር ኳስ ቆይታው መጨረሻ ዘመን ሲነሳ ቦካ ጁኒየርስ ይጠቀሳል። 2002 ላይ ሀገሬ አቅንቼ በሀገሬ ክለብ ጫማ ሰቅላለሁ አለም። ቦካ ጁኒየርስ ተጓዘም። አራት ጨዋታ ላይ ተሰለፈም። ባልቦና ጎል ሊገናኙ ግን አልቻለም። በዛው አቤል ባልቦ ጫማ ሰቀለም። አርጀንቲናዊው ድንቅ የፊት መስመር ተጫዋች አቤል ባልቦ 392 የክለብ ጨዋታዎች፣ 172 ጎሎች በስሙ ተመዝግቦ ይገኛሉ።
አልባሴቲዎቹ የአርጀንቲና ቡድን ከ1989 እስከ 1998 ተሰልፎ መጫወት የቻሉ አቤል ባልቦ 37 ጨዋታ ማድረግ ችሏል። 11 ጎሎችንም ለአርጀንቲና ብሔራዊ እግር ኳስ ቡድን አስቆጥሯል። በ37 ጨዋታዎች 11 ጎል ያስቆጠረው አቤል ባልቦ ከጎል ባለፈ ግን ለቡድኑ ሁነኛ ተጫዋች እንደነበረም በወቅቱ እሱንና ቡድኑን ያሰለጠኑት መስክረዋል። በ1990፣ 94 እና 98 የዓለም እግር ኳስ ዋንጫ ድንቅ የሚባል አጋጣሚን ፈጥሯል። በ1989 እና በ1995 የኮፓ አሜሪካ ቡድን ላይም ተሳታፊ ነበረም። ዩራጋይ ላይ በተደረገው የ1995ቱ የኮፓ አሜሪካ ውድድር ላይም እንዲሁ ተሳታፊ እንደነበረ ታሪኩ ያስታውሳል። የማጥቃት መስመር ላይ ከጋብርኤል ኦማር ባቲስቱታ ጋር የነበረው ጥምረት እጅግ የተለየ ነበረም። በ1995 በዩራጓይ በተደረገው ኮፓ አሜሪካ ውድድር ብራዚልና አርጀንቲና ደርሰው ይህ ተጫዋች ድንቅ ጎል አስቆጥሮ ታፋሬል ላይ ብራዚል እንድትመራ ማድረግ ችሎ ነበር። በስተመጨረሻም ቱሊዮ ኮስታ ብራዚልን አቻ አድርጎ በመለያ ምት ብራዚል ያሸነፈችበት አጋጣሚ ይታወሳል። በወቅቱ ያስቆጠራት ጎል እጅግ የምትደንቅ እንደነበረም የመገናኛ ብዙሃን አውስተዋል። አቤል ኤድዋርድ ባልቦ ከእግር ኳስ ተጫዋችነት ከተሰናበተ በኋላም በርካታ የአሰልጣኝነት ታሪኮች አሉት። ግን የዘለቁ አይደሉም፣ አልረዘሙም። ባጭር ባጭር የተቀጩ ናቸው። እነሱን እንመልከት። አቤል ባልቦ ከእግር ኳስ ተጫዋችነት ከተሰናበተ በኋላም ቀጥታ ያቀናው ወደ ሙዚቀኛነት ነበረም። የጣሊያንኛና ስፓኒሽ ሙዚቃዎችን ይጫወት ጀመረም። ጥሩ ስራዎችንም ሰራ ብለው አድናቂዎቹ ይናገራሉ። ከዛም የአውሮፓ እግር ኳስ ማህበር የ coaching badge ን 2007 ላይ ተረከበም። ወደ አሰልጣኝነት ስራው ይጓዛል ቢባልም በሬዲዮ commentator ነት አሁን ላይ ይገኛል። ራይ ሬዲዮ ለተባለው የጣሊያን ብሔራዊ broadcasting company እየሰራ ይገኛል። በ February 2009 የመጀመሪያ የአሰልጣኝነት ስራውን ያገኘው ሉካ ጎቲን ተክቶ ነበረም በሴሪቢ በሚሳተፈው ትሬቪሶ እግር ኳስ ክለብ ላይ። ይህ ሰው ጥቂት ዙሮችን ቡድኑን ከመራ በኋላም ከአሰልጣኝነቱ ተሰናብቻለሁ አለም። February 2009 ላይ ተቀጥሮ March 18 ቀን በቃኝ አለም። ምክንያቱም ከነበራቸው አራት ጨዋታዎች አንድ ነጥብ ብቻ መሰብሰብ መቻሉ ነው። ይህን ተከትሎ በስምምነት ተለያየሁ አለም። ቡድኑ ግን አይጣል አያድርስባችሁ፣ professionalism ን የማያውቅ በደንብ ያልተደራጀ ነው ሲል ተችቶ አቤል ባልቦ ለቀቀም። ሌላኛው የአቤል ባልቦ ስራ November 2010 ላይ እንደሆነ ይነገራል። November 2010 ላይ የሴሪዲ ተሳታፊ ክለብ አትሌቲክ አሬዞ እርሱን በ technical area coordinator ና ምክትል አሰልጣኝነት ቀጠረው። በ2012-13 የውድድር ዘመን የሴሪዲ ተሳታፊ ክለብ አሬዞን በዋና አሰልጣኝነት መራ። መቆየት የቻለው ግን እስከ ጥቅምት 30 ነበረም። ጥቅምት 30 ላይ ከክለቡ ጋር በመግባባት መለየቱ ተሰማም። እጅግ አስደናቂው ሰው ወደ እግር ኳስ commentator ነት ፊቱን አዞረም። ራይ ከተባለው የ broadcasting group ጋር ስምምነት አሰረም። ወደ አሰልጣኝነት ከረጅም ጊዜ ቆይታ በኋላ ማለትም 10 ዓመት ገደማ ዳግም የተመለሰው አቤል ባልቦም ወደ አርጀንቲና በማቅናት የአርጀንቲና ፕሪሜራ ዲቪዥን ተሳታፊ ክለብ ሴንትራል ኮርዶቫን ማሰልጠን ያዘም። የሴንትራል ኮርዶቫ ስምምነቱን ካደረገ በኋላ የአርጀንቲና ፕሪሜራ ዲቪዥን ውስጥ ተሳታፊነቱ ከፍ እንዲል አደረገም። እሰይ ተረጋጋ ተብሎ ብዙዎች ተናገሩ። በክለቡ እስከ ውድድር ዓመቱ መጨረሻ የሚያቆየውን ኮንትራት ያሰረው ሰው ኮንትራቱን ተጠቀመበት።
ጥቅምት 22 ቀን 2022 አቤል ባልቦም የሴንትራል ኮርዶቫ ኃላፊነቱን በመተው ስቱዴንትስን ለማሰልጠን ተስማማም። በዛ ቆይታው ብዙም አልነበረም። ዳግም ወደ ኮርዶቫ ተመለሰም። እጅግ ያረጋ የአሰልጣኝነት ሕይወቱ በበርካቶች ዘንድ የሰውየውን ቅብጥብጥነት ያሳያል ቢባልም አንዳንዶች ደግሞ እንደ ሜዳ ተጫዋችነት እግር ኳስ አሰልጣኝነቱ አልሰመረለትም ብለዋል። ሜዳ ላይ በተጫዋችነት ዘመኑ authentic central forward ወይም ምርጡና ለቦታው የተገባ የፊት መስመር ተጫዋች ብለው በርካቶች አድንቀውታል። ኮሬሬ ዴሎ ስፖርት 2019 ላይ ስለሱ በጻፈው ሀተታም አቤል ባልቦ አለም አርጀንቲና ለዓለም እግር ኳስ ካሳየቻቸው አጥቂዎች መካከል አንዱ ነው። እንደ ሌሎቹ እጅግ የተለየ ቴክኒክ አለው ተብሎ መናገር ባይቻል እንኳን ግዙፍነቱ፣ ከጎል ፊት ለፊት ሲቆም ተከላካዮችና የተቃራኒ ቡድን ግብ ዘቦችን ማስጨነቁም፣ ጠንካራ ምቶቹ፣ ቦታን መመልከቱና ለሌሎች የቡድን አጋሮቹ ምቾት እንዲያገኙ ቦታ መስጠቱም የእርሱ አስደናቂ ገጽታ ነው የእግር ኳስ ባህሪ ሲል ገልጾታል። ይህ አርጀንቲናዊ እግር ኳሰኛ አቤል ባልቦም የሮማን ካቶሊክ ሃይማኖት አማኝ እንደሆነ ይታወቃል። በተጫዋችነት ዘመኑ የተለያዩ ክብሮችን ማግኘት ችሏል። ከአርጀንቲናው ኒዌልስ ኦልድ ቦይስ ጋር የአርጀንቲና ፕሪሜራ ዲቪዥን ሻምፒዮን መሆን ችሏል። ከፓርማ ጋር ኮፓ ኢታሊያና ዩኤፋ ካፕን ማሸነፍ ችሏል። ሮማ ባቀናበት ጊዜም ሮማ የፈረንጆቹ ሚሊኒየም ሻምፒዮን ሲሆን የስኩዴቶ ባለድል የሴሪያው አሸናፊ ነው። ሱፐር ኮፓ ኢታሊያናን 2001 ላይ ወስዷል። በ international ውድድሮችም ከአርጀንቲና ጋር በፊፋ World Cup 1990 የፍጻሜ ተፋላሚ ሲሆን በ1989 ኮፓ አሜሪካ የሶስተኛ ደረጃን ይዞ አጠናቋል። በግሉ የሴሪቢ top scorer በመሆን በ22 ጎሎች ከዩዲኒዜ ጋር አሸናፊ መሆን የቻለበት አጋጣሚ ይጠቀሳል። ክቡራትና ክቡራን፣ የምታውቁት የአቤል ባልቦ ታሪክን ባጭሩ እንዲያስታውስን ጤና ይስጥልኝ።